በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ከሚተጉ ከቅዱሳን መላእክት ይልቅ ደስተኛ የሚሆን የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው እንላለን። ለዓለም ሁሉ ፍስሐንና ሐሴትን የሚናገር ጸሎቱና በረከቱ በመላው ሕዝበ ክርስቲያን ላይ ለዘላለሙ አድሮ ይኑር። ይህ ድርሳን ፀሐይ ጽድቅን በሰበከ በገብርኤል በዓል በታኅሳስ በ19 ቀን የሚነበብ ነው። የምስራቹን በንጹሕ ልቡና ለሚቀበሉት ያማረ የምስራችን ወሬ የሚያመጣ፣ በሰይጣን ማሳት ተንኮል ለታመሙ ሕይወትንና መድኃኒትን ለሚሰብክ፣ በኃጢአት ሞትም ለሞቱ የፈጣሪ የእግዚአብሔርን ትእዛዝ በማፍረስ በጨለማና በሞት ጥላ ውስጥ ለሚኖሩት ብርሃንን የገለጸና የሰበከ ይህ ገብርኤል ነው። የነቢያትን ትንቢት የፈጸመ ይህ ገብርኤል ነው። ከእግዚአብሔር ዘንድ ተልከው ከቀድሞ ጀምሮ ቅዱሳን ሰዎች የተናገሩት መንፈስ እንደነገራቸውና እንደገለጸላቸው በየወገናቸው የተናገሩ ዓለሙን ስለ ማዳን ከጽዮን የሚወጣ ከያዕቆብም ኃጢአትን የሚያርቅ ገብርኤልም በብስራቱ ቃል የነቢያትን ትንቢት ፈጸመ። ለዓለም ሁሉ የደስታን ስሜት ያመነጨ ይህ ገብርኤል ነው። ከሰው ሁሉ ልቡና የመረረ የሐዘንን ስሜት ያጠፋ፣ የጨለማ አበጋዝ በሚሆን በሰይጣን ማሳት ማታለል ቃል ከሚገድል ከእፉኝት መርዝ የሚከፋ ሔዋን ከእግዚአብሔር ዘንድ የሚያስደነግጥ ቃል ሰማች። አምጠሽ ተጨንቀሽ ውለጂ፣ ወልደሽም መመላለሻሽ ወይም መመለሻሽ ወደ ባልሽ ይሁን፣ እሱም ይግዛሽ የሚል ቃል። የሔዋን ልጅ ማርያም ግን በብርሃን መልአክ በገብርኤል በብስራቱ ቃል ሌላ ያላገኘውን ጸጋና ክብር ልዕልናም አገኘች። ያለ ሩካቤ ጸነሰች፣ ያለ ጭንቅና ያለ ምጥ ያለ ልብ ሐዘንም ወለደች። በስህተት መልአክ በሰይጣን ማታለል ቃል የጨለማ መጋረጃ በዓለም ሁሉ ተዘረጋ። በጽድቅ መልአክ በገብርኤልም በምስራቹ ቃል የሕይወት ብርሃን በዓለም ሁሉ ተዘረጋ። በሊቀ መላእክት በገብርኤል አፍ የደስታ ብስራት የተነገረች ማርያም ግን ሁልጊዜ ንጽሕት ናት፣ ሁልጊዜም ቅድስት ናት። ስለ እሷም ያደፈችበት ጊዜ የነጻችበት ጊዜ አለ ተብሎ ሊነገር አይቻልም። የወገናችን ክብር የምትሆን ያደፈችበት ጊዜ ፈጽሞ የለም። ዓለም በሐዘን ሳለ በገብርኤል አፍ የደስታ ቃልን አስቀድማ የሰማች፣ ከደስታዋም የተረፈውን የሰው ልጅ ወገን ሁሉ የሚያልፍና የማይጠፋ የማያልፍና የማይጠፋ ደስታን ተቀበልን። በእግዚአብሔር የባህሪ ልጅ ያመን አምላክን እንደወለደች በእርሷም ያመን። ማርያምስ በመልአኩ በገብርኤል ቃል የደስታን አክሊል የተቀዳጀች ናት። ዛሬ የከበረች ዛሬ የተመሰገነች አይደለም፣ ገና በአባቷ በአዳም ወገብ ባህሪ ሳለች ነው እንጂ። አዳም ሔዋንን በስጋ ሩካቤ ሳያውቃት በገነት ውስጥ ሳለ ሰርክ ሲሆን ወደ ገነት በወጣ ጊዜ በሰራዊት ጌታ በእግዚአብሔር አፍ እመቤታችን ማርያም ተመሰገነች። ያን ጊዜ እግዚአብሔር እንዲህ አለ፣ ቅድስት ኦሪት እንደተናገረች እንግዲህ አዳም ከእኛ እንደ አንዱ ሆነ። ይህን የተናገረ ስለ አዳም አይደለም፣ ንጹሕ ቅዱስ ስለሚሆን ስለ ማርያም ሥጋ ነው እንጂ። የእግዚአብሔር ቃል የተዋሃደውና ከመለኮቱ ጋር አንድ ያደረገው ከመሆኑ አስቀድሞ የሚሆነውን አውቋልና። ስለዚህም አዳም ከእኛ እንደ አንዱ ሆነ አለ። ንጽሕት ቅድስት የምትሆን የአዳም ልጅ የማርያምን ንጹሕ ሥጋዋን የለበሰ ከሦስቱ አካላት አንዱ ስለሚሆን እንግዲህ አዳም ከእኛ እንደ አንዱ ሆነ አለ። አዳም ግን ከሦስቱ አካላት እንደ አንዱ አልሆነም። የእግዚአብሔርን ትእዛዝ ካፈረሰና እንዳይበላ ካዘዘው ዕፅ ከበላ ጀምሮ ከሚስቱ ጋር የብርሃን ልብስን ተገፏልና የበለስ ቅጠልም አጋጥመው ለብሰዋልና። በሰርክም ጊዜ በገነት ውስጥ ሲሄድ የእግዚአብሔርን ድምፅ በሰሙ ጊዜ አዳምና ሚስቱ ከእግዚአብሔር ፊት በገነት እንጨቶች መካከል ተሰወሩ፣ ቅድስት ኦሪት እንደተናገረች። ከዚያን ጊዜ ጀምሮ መከራና ሐዘን፣ ጭንቅ፣ ጥፋትና ሞት በአዳም ላይ ሰለጠነ። በዓለም ውስጥ ያለው መጣጣር ሁሉ የመለኮት ልብስ ከሆነ ከማርያም ሥጋ በቀር ለአዳም አንዱ እንኳን መድኃኒት አልሆነውም። አዳም ከእኛ እንደ አንዱ ሆነ ተብሎ ብሎ እግዚአብሔር ስለ እሱ የተናገረለት ያን ጊዜ አዳም በገነት ሳለ የማርያም እመቤትነቷና ክብሯ ንጽሕናዋና ቅድስናዋ ታወቀ፣ ተረዳ። በጋብቻ ሥርዓት ከአዳምና ከሔዋን አንዱስ እንኳ በሥጋ ሳይወለድ በክብር ካለ ሥጋ ሁሉ የማርያምን ሥጋ ያን ጊዜ በኩረ አደረገው። አዳም ከእኛ እንደ አንዱ ሆነ ብሎ መናገሩ ስለዚህ ነው። በሥጋ ለሚወለድ በኩር የሆነ አይደለም። የእግዚአብሔር ልጅ ስለለበሰው ንጹሕ ስለሆነ ስለ ማርያም ሥጋ አዳም ከእኛ እንደ አንዱ ሆነ ብሎ እግዚአብሔር እንደተናገረ አሁን አወቅን፣ ተረዳን። የማርያም ሥጋ ከአዳም ልጆች ይልቅ በሰራዊት ጌታ በእግዚአብሔር ቃል አስቀድሞ ተመሰገነ። የማርያም ሥጋ ክብር እንደ ነቢያትና እንደ ሐዋርያት ሥጋ ክብር አይደለም፣ እንደ ጻድቃን እንደ ሰማዕታትም አይደለም። ከሦስቱ አካላት እንደ አንዱ አካል ነው እንጂ አዳም ከእኛ እንደ አንዱ ሆነ ተብሎ እንደተነገረ ደስ የሚያሰኝ የምስራች በሚናገር በሊቀ መላእክት በገብርኤል ቃል አስቀድሞ ተነግሮ ያለ ዘርአ ብእሲ ከማርያም ሰው ሆነ። የድንግልናዋንም ማኅተም ሳይለውጥ ከእሷ ተወለደ። መለኮቱም ከትስብእቱ ጋር አንድ ሆነ። በሰማይ ካሉ መላእክትም በአንድ ምስጋና ተመሰገነ። በልደቱም ቀን አመሰገኑት። በሰማይ ለእግዚአብሔር ምስጋና ይገባል፣ በምድርም ሰላም ለሰው ልጅ ነጻነቱ እያሉ እግዚአብሔር አዳም ከእኛ እንደ አንዱ ሆነ ያለው እነሆ በማርያም ሥጋ ተፈጸመ። ስለዚህም ማርያምስ በሁለት ወገን ድንግል ናት እንላለን። በሐሳቧም ድንግል ናት፣ በሥጋዋም ድንግል ናት። በጋብቻ ከሚደረገው ከሰው ሁሉ ይልቅ ልደት አስቀድሞ እግዚአብሔር አክብሯታልና ማርያምስ ለሰውና ለመላእክት መመኪያ ሆነች። ሰውም የተባልን የምንመካበት ሴትም ወንድም ሁላችንም የአዳም ልጆች ነን። እኛን ለማዳን አምላክን በሥጋ ወልደዋለችና። መላእክትም ይመኩባታል። ከእነሱ አንዱ ገብርኤል የሚባለው የአምላካቸውን ልደት ነግሮናልና እንደነገራትም ሆኗልና እንዳበሰራትም ተፈጽሟልና። ከእሳት የተፈጠሩ የሰራዊት አለቃ መልአክ ገብርኤል ይህ ነው። የብስራቱ ምስጢር ግሩም የሚሆን ጌትነቱና ክብሩ በወንጌለ መንግሥት የተነገረ ከእግዚአብሔር ዘንድ ወደ ማርያም የተላከ ይህ ሊቀ መላእክት ገብርኤል ነው። ወልደ እግዚአብሔር ከእሷ ሰው መሆኑን ይነግራት ዘንድ ለዘካርያስ የዮሐንስን መወለድ በነገረው በስድስተኛው ወር ሉቃስ በወንጌለ መለኮት እንደተናገረ ገብርኤል የሚባል ሊቀ መላእክት በስድስተኛው ወር ከእግዚአብሔር ዘንድ ተላከ። ናዝሬት ወደምትባል ወደ አንዲት ወደ ገሊላ ሀገር ከዳዊት ወገን ለሚሆን ስሙ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል፣ የዚያችም ድንግል ስሟ ማርያም ነው። መልአኩም ወደ እሷ ገባ፣ እንዲህም አላት፦ ጸጋን የተመላሽ ደስተኛ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ ከሴቶች ይልቅ አንቺ የተባረክሽ ነሽ። ባየችውም ጊዜ ከቃሉ የተነሳ ደነገጠች። አስባም እንዲህ አለች፣ ይህ እንደምን ያለ ሰላምታ ነው? መልአኩም እንዲህ አላት፣ ማርያም አትፍሪ፣ በእግዚአብሔር ዘንድ ባለሟልነት አግኝተሻልና አሁን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ነው፣ የልዑል እግዚአብሔርም ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብም ወገን ለዘላለሙ ይነግሣል፣ ለመንግስቱም ፍጻሜ የለውም። ማርያም መልአኩን አለችው፣ ወንድ ስለማላውቅ ይህ እንደምን ይሆንልኛል? መልአኩም መልሶ አላት፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ያጸናሻል። ከአንቺም የሚወለደው ቅዱስ ነው፣ የልዑል እግዚአብሔርም ልጅ ይባላል። ከዘመዶችሽ ወገን የምትሆን ኤልሳቤጥም እንኳ እሷስ እንኳ በእርግዝናዋ ላይ ወንድ ልጅ አግኝታ ጸንሳለች። መካን ለሚሏት ኤልሳቤጥ ከጸነሰች 6 ወር ሆኗታል። ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን አለችው፣ እነሆ ማርያምም መልአኩን አለችው፣ የእግዚአብሔር ባሪያው አለሁ፣ እንደ ቃልህ ይደረግልኝ። ለማርያም እንደነገራት ከመልአኩ ከገብርኤል ቃል ሰምተናል። መንፈስ ቅዱስም ያድርብሻል፣ የልዑልም ኃይል ይጋርድሻል፣ ያጸናሻል። ከአንቺም የሚወለደው ቅዱስ ነው፣ የልዑል ልጅ ይባላል። በእሷ በእመቤታችን ላይ ያደረ መንፈስ ቅዱስም በነቢያትና በሐዋርያት እንዳደረ ያለ አይደለም። በነፍስና በስጋ እንዲያነጻቸውና እንዲያከብራቸው መንግሥተ ሰማያትም እንዲያገባቸው በምእመናን ሁሉ ላይ እንዳደረው አይደለም።
ማርያምን ግን ከእናቷ ማኅፀን ጀምሮ በማይመረመር ንጽሕናና ክብር በእውነት አነጻት አከበራት እንጂ። ወልደ እግዚአብሔርም ሰው በሆነ ጊዜ መንፈስ ቅዱስ አደረባት። ጽንሷ ያለ ዘርአ ብእሲ በግብረ መንፈስ ቅዱስ ይሆን ዘንድ መንፈስ ቅዱስንም ለአንድ ሰዓት ለዓይን ጥቅሻ ያህልስ እንኳ ከእርሷ አልተለየም። ለዘላለሙ ከእሷ ጋር ባለመለየት ይኖራል። የእግዚአብሔር እናት ትሆን ዘንድ የልዑል ኃይል ጠበቃት። ይህም የልዑል ኃይል ጥበቃ ከእሷ አልራቀም፣ እሷንም ከመጠበቅ ለዘላለሙ አላራቀውም። ወልድም ያለ ዘርአ ብእሲ ከእሷ ተወለደ። በነቢዩ በዳዊት በዳንኤል እንደተነገረ እጅ ሳይነካው ድንጊያ ከተራራ ተፈንቅሎ ወረደ። ምስሉንም ፈጨው፣ ቀጠቀጠው። ያም ምስልም እንደ አደባባይ ትቢያ ሆነ። የቀጠቀጠውም ደንጊያ ታላቅ ተራራ ሆኖ በምድርም ላይ ሁሉ መላ። ደብር የተባለችው እብነ ሕይወት ከእሷ የተወለደ ማርያም ናት። የሥጋ ፈቃድ በሚሆን ዋዛ ነገር የሰው እጅ ሳይጨብጣት ወልድም ከእሷ ከተወለደ በኋላ ጸጋውና ኃይሉ ፍቅሩ ከእሷ አልተለየም። መፈራቱና መወደዱም ከላይዋ ላይ አልራቀም። ስለዚህም ማርያምስ በሁለት ወገን ድንግል ናት እንላለን። በስጋዋ ድንግል ናት፣ በሕሊናዋ ድንግል ናት። ልዩ የሚሆን የሦስቱ ፈቃድ በእሷ ላይ አድሯልና በእግዚአብሔር ፈቃድ ከማይሰራ ከስጋ ልማድም በስጋዋም በሐሳቧም አንድነት እንድትጠብቅ አደረጋት። በመልአክ በገብርኤል ቃል የማያልፍ የደስታን የምስራች አስቀድማ የተነገረች ማርያም ይህች ናት። ለዳንኤል ራእይን የገለጸለት ገብርኤል ነው። ገብርኤል ይህ ነው። እኔ ዳንኤል በሱሳ ሳለሁ ዓይኔን አቅንቼ በተመለከትኩ ጊዜ አንድ ወጠጤ መጥቶ በኡባል መካከል ወንዝ በአጠገቡ ሲቆም አየሁ። ቀንዶቹም ረዣዥሞች ናቸው። አንዱ ቀንድ ከአንዱ ይረዝማል። የሚረዝመውም በኋላ የበቀለው ነው። ወጠጤውም በምዕራብና በሰሜን በደቡብ በኩል ያለውን በቀንዱ ሲወጋ አየሁት። አራዊትም ሁሉ ሊቋቋሙት አልቻሉም። ከእጁም ሊያመልጥ የሚችል የለም። የወደደውንም አደረገ፣ ታላቅነቱንም አሳየ። እኔ ዳንኤል በሱሳ ጸሎት ሳደርግና ስመለከት ሳለ በደቡብ በኩል በምድር ፊት ላይ የፍየል አውራ ሲወጣ አየሁ። ምድርንም አልነካም። ለዚያም ለፍየል አውራ በዓይኖቹ መካከል ታላቅ ቀንድ ነበረው። በወንዙ ፊት ቆሞ ባየሁት ሁለት ቀንድ ባለው በወጠጤው ላይ በኃይል መጣበት፣ ፈጥኖም ደረሰበት። ወጠጤውንም መታው፣ ቀንዶቹንም ሰባበራቸው። በኡባል መካከል የሰው ድምፅ ሰማሁ። ገብርኤል ብሎ ጠራና ይህንን ራእይ አስረዳው አለ። መጣና እኔ ከቆምኩባት አጠገቤ ቆመ። በመጣም ጊዜ ደንግጬ በግንባሬ ወደቅሁ። የሰው ልጅ ሆይ አስተዋልክን? ተረዳህን? አለኝ። የዚህ ራእይ ጊዜው ገና አልተፈጸመምና በተናገረኝም ጊዜ ደነገጥኩና በግንባሬ ተደፍቼ ወደቅሁም። እጄን ይዞ በእግሬ አቆመኝና እንዲህ አለኝ፣ በኋላ ዘመን የሚደረገውን አሁን እኔ እነግርሃለሁ። የሚፈጸምበት ጊዜ ገና አልደረሰምና። ቀንድ ያለው የበግ ጠቦት ያየኸውም የፋርስና የሜዶን ንጉሥ ነው። የፍየል አውራም ያየኸው የኤሌኖን ንጉሥ ነው። በቀንዶቹ መካከል ያየኸው ታላቅ ቀንድ ከቀንዶቹ በታች የተቀጠቀጠው የመጀመሪያው ንጉሥ ነው። አራት ነገሥታት ይነሳሉ። የሚነሱትም በኃይላቸው አይደለም፣ በመንግስታቸውም ፍጻሜ ኃጢአታቸው ትፈጸማለች። ከዚህ በኋላ ፊት የማያፍርና ምሳሌ የሌለው ንጉሥ ይነሳል። በጽኑ ኃይሉም ጭንቆችን ያጠፋል፣ መንግስቱንም ያቀናል። ጽኑዓን ቅዱሳን ሕዝብንም ያጠፋል። የአንገትን ቀንበርን ያቀናል፣ ያገዛዙንም ስልጣን ያቀናል። በስልጣኑም ተንኮል አለ፣ በልቡም ይታበያል፣ በክዳትም ብዙዎቹን ያጠፋቸዋል። አንተ ይህን ራእይ ለብዙ ዘመን ተጠንቅቀህ ጠብቀው። ዳግመኛም ለዳንኤል የነገረው ይህ ገብርኤል ነው። ራሱ ዳንኤል እንደተናገረ ጸሎት ሳደርግ ቀድሞ ሲበር ያየሁት ሰው ገብርኤል መጣ። እሱም በሰርክ መስዋዕት ጊዜ ዳሰሰኝና ልብ አድርግ ብሎ ተናገረኝ። ዳንኤል ሆይ ዛሬ ጥበብን ላስረዳህና ልነግርህ መጥቻለሁ አለኝ። በመጀመሪያ ጸሎትህ ድምፅ ተሰማ፣ እኔም ልነግርህ ላስረዳህ መጣሁ። አንተ ፈቃደኛ ሰው ነህና ነገርህንም አስተውለው።
ያየኸውንም አስተውለው፣ ወገኖችህንም በ70 ሱባኤ ቅጠራቸው። ቅድስት ሀገርህንም ቅጠራት። ኃጢአት ትፈጽም ዘንድ፣ ዕዳ በደልም ትጠፋ ትፈጸም ዘንድ፣ አመፅም ትቀላቀል ዘንድ፣ እውነትም እስከ ዘላለም ትወጣለች። የነቢያትም ትንቢት ይፈጸማል። የቅዱሳንም ቅዱስ ሰው ይሆናል፣ ይቀባል። ከቃሉም አነጋገር የተነሳ የምትናገረውን ታውቃለህ። እስከ ክርስቶስ ንጉሥ 70 ሱባኤ፣ 70 ሱባኤና 62 ኢየሩሳሌም ትታነጻለች። ተመልሶ አደባባይ ሆና አደባባይዋና እርከኗም ይቀናል፣ ይታደሳል፣ ዘመንም ይፈጸማል። ከ62 ሱባኤ በኋላ መለያየት ይጠፋል፣ በእሱም ዘንድ ፍርድ አይጠበቅም። ከሚመጣውም ንጉሥ ጋር ሀገርን ያጠፋል፣ መቅደስን ያፈርሳል። በጥፋት ውሃ ይጠፋሉ። ጨርሰውም እስኪጠፉ ድረስ ይዋጋሉ፣ ይጋደላሉ። ሱባኤዎችም በብዙ ስርዓት ይፈጸማሉ። መስዋዕት ያልፋል፣ አካባቢው ነገርም ጨርሶ ይጠፋል፣ ፈጥኖም ይጠፋል። የብዙዎችም ስርዓትም አንድ ሱባኤ ተኩል ይጸናል። መስዋዕቱም ፍላቂውም ያልፋል። በመቅደስ ውስጥ የሚያሳድፉት ሁሉ ያልፋል። እስከ ዓመታት መጨረሻው ጊዜውም ለህልፈት ይሰጣል። ሄኖክ ስለ እሱ የተናገረለት ገብርኤል ይህ ነው። ገብርኤልን እግዚአብሔር እንዲህ አለው፣ ወደ እነዚህ አመንዝራዎች በጥርሳቸው ወደሚነክሱ ወደ ተናቁ ሂድ፣ ወደ ዘማ ልጆችም ሂድ። እነሱንም ልጆቻቸውንም ለኃጢአት የሚተጉትንም ልጆች ከሰው ለይተህ አጥፋቸው። ዳግመኛም ስለ ገብርኤል ሄኖክ እንዲህ አለ። ከቅዱሳን መላእክት አንዱ በገነት ላይ በምንጮችም ላይ ከኪሩቤልም አንዱ የመናፍስት ጌታ በአራት ወገን አራት ገጾችን አየው። እነዚያም በአራት ወገን የቆሙት በምስጋና ጌታ ፊት ሲያመሰግኑ ቃላቸውን ሰማሁ። ሶስተኛም ቃል በምድር ስለሚኖሩ ሰዎች ሲለምኑና ሲጸልዩ ሰማሁ። በመናፍስት ጌታም ስም ይማልዳሉ። ይህም ሶስተኛ ከሰራዊት ሁሉ በላይ ያለ ገብርኤል ነው። በመለኮት ወንጌል የተነገረ የገብርኤልም የምስጋናው ቃል ይህ ነው። በነቢዩ በዳንኤልም ረቂቃንን ባየ ጊዜ በሄኖክም የተናገረ። ዳግመኛም ከሰማዕታት ገድልን አግኝተን ከገብርኤል ከብዙ ምስጋናው ጥቂት እንጽፍላችኋለን። ቅዱሳንን ለመርዳት እንደተላከ ወደ ዮሴፍና ወደ ኒቆዲሞስ የተላከ ይህ ገብርኤል ነው። ሄሮድስ ጽኑ ቅጣት ሊቀጣቸው በፈቀደ ጊዜ ሊገላቸውም በመከረ ጊዜ ያን ጊዜ የእግዚአብሔር መልአክ ገብርኤል ወደ እነርሱ ወረደ። በጎ መዓዛ በሚገኝበት በክንፉም ሰወራቸው። ያም ቦታ ታላቅ ብርሃን ተመላ። ከአመፀኛ ከሄሮድያዳ እጅ የዮሐንስ መጥምቅን ራስ የወሰድኩ እኔ ገብርኤል ነኝ ሲል ተናገራቸው። ከዓለምም ያየሁት የለየሁት እኔ ነኝ። አመፀኛ ሄሮድስን የቀሰፍኩት እኔ ነኝ። ተልቶ ሸቶ ሞተ። ለገላውዲዮስ ሰይፍ የሰጠሁት እኔ ገብርኤል ነኝ። የተጣሉትንና ወደ ሀገሩ እንዳይሄድ የከለከሉትን ይፈጃቸው ዘንድ ከሊቀ መላእክት ገብርኤል እጅ ሰይፍ በተቀበለ ጊዜ ጠላቶቹን ድል እስኪነሳቸው ድረስ ፈጃቸው። ኔቅሎን በሚባል ቦታ ከተሰራው ቤተ ክርስቲያን ከምህዋሩ እንጨት ተአምራቱን የሚያሳይ ይህ ገብርኤል ነው። በውስጧ የግብፅ ባህር ምልክት ያለባት ከዚች ዕፅ በቅዳሴ ጊዜ እንደ ወዝ ሆኖ ይታያል። ጽጋብ የሚሆን እንደሆነ በዚያች ዓመት ከእሷ የውሃ ጠብታ ይታያል። ረሃብም የሚሆን እንደሆነ ከእሷ እንደ እሳት ብልጭታ ይታያል። አባ አካውህን የረዳው በክርስቶስ ስም ጭንቅ መከራን በተቀበለ ጊዜ በሰማዕትነት ያጸናው ይህ ገብርኤል ነው። የደስታ መልአክ ከሚሆን ከቅዱስ ገብርኤል ከብዙ ምስጋናዎቹ እነሆ ትንሽ ጻፍንላችሁ። የመታሰቢያውን በዓል ሰምታችሁ ታከብሩ ዘንድ በልመናውም ከሰይጣን ወጥመድ ትድኑ ዘንድ ወደ ቤተ ክርስቲያን ልጆች ሁላችሁንም ብርሃን በተመሉ ክንፎችም ያድናችሁ ዘንድ ልመናችሁንም ከኃያላን ጌታ ፊት ሁል ጊዜ ያሳርግላችሁ ዘንድ በእስራኤል ዘንድ ወደ ተመሰገነ በቅዱሳንም ላይ ወደሚያድር ጌታ በመለመንና በመስገድ ኃጢአታችሁን ያስተሰርይላችሁ ዘንድ በቅዱሳንም አድሮ ወደሚኖር ወደ ሕያው አምላክ በመዓልትም በሌሊትም ምስጋናችሁን ያሳርግላችሁ ዘንድ የዕጣናችሁንም መዓዛ በሰማይ ባሉ በካህናት ማዕጠንት ውስጥ ይጨምርላችሁ ዘንድ ጸሎቱና በረከቱ ከመላው ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር። በዓሉን እያከበራችሁ በቀና ጎዳና ይመራችሁ ዘንድ የመላእክት አለቃ የሚሆን የቅዱስ ገብርኤል የምስጋናው መታሰቢያ የምትሆን ይችን መጽሐፍ ለጻፍኩ ኃጥእና በደለኛ የምሆን ከእኔም ቸርነቱንና ይቅርታውን እንዳያርቅ መላእክትን የፈጠረ የሁሉ አባት የዓለም ጌጥ ወደሚሆን ፈጣሪ ለምኑልኝ። ወገኖቹ ሁሉ የዘላለም ሕይወትን ይወርሱ ዘንድ ከስህተት ጎዳና የሚጠብቁ ጽኑዓንና ኃያላን በሚሆኑ መላእክት ስልጣን ይጠብቀንም። በፍጹም ልቡናችሁ እሱን የሚያመልኩ ከእሱ አስቀድመው የነበሩትን አበው ትጉሃን እና ኃያላን በሚሆኑ መላእክት እጅ እንደረዳቸው እኔንም እንዲሁ ይርዳኝ። ስለ ቅዱስ ሥጋውና ስለ ክቡር ደሙ ኃጢአቴን ይቅር ይበለኝ፣ በደሌንም ያጥፋልኝ ይደምስስልኝ። በታላቅ ግርማ በሚመጣበት ጊዜ በፊቱ እንዳናፍር ባለሟልነትን እናገኝ ዘንድ ትእዛዙን ለመፈጸም ሕጉን ጠብቀን ለመኖር የበቃን ያድርገን። በቸርነቱ ብዛት ከሰማያዊ አዳራሹ ያግባን። በሊቀ መላእክት ቅዱስ ገብርኤል ጸሎት እኛን አገልጋዮቹን ይጠብቀን፣ ይልቁንም ወዳጆቹን መላውን ሕዝበ ክርስቲያኑን ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ልመናው፣ በረከቱ፣ ቃል ኪዳኑ በመላው ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር። በቅድስት ሀገር በኢየሩሳሌም እሌኒ ንግሥት ወደ ሰራቻቸው አብያተ ክርስቲያናት እሄድ ዘንድ ጌታ ኢየሱስ ክርስቶስ ፈቀደ። በደረስኩም ጊዜ ከተሰቀለበትና ከተቀበረበት ከተነሳበትም ሰገድኩ። መለስ ብዬም በተመለከትኩ ጊዜ ጌታችን ኢየሱስ ክርስቶስ በዚያ ቦታ ያደረገውን ተአምርና መንክር አደነቅሁ። ሮማኖስ ከሚባል አበምኔትም ዘንድ ደረስኩ። በደረስኩም ጊዜ ከእሱ ጋር ከመነኮሳቱ ተባርከን እነሱም ፍቅርን በተመላ ደስታ ተቀበሉን። ከቤተ ክርስቲያንም ገብተን ጸለይንና ተመልክተን የምንደሰትባቸውን መጻሕፍት ይሰጠን ዘንድ አበምኔቱን ማለድ ነው። ከፍቅሩም ብዛት የተነሳ የቤተ ክርስቲያኑንና የመጻሕፍቱን መክፈቻ ሰጠን። መጻሕፍትን በመረመርኩ ጊዜም በደብረ ዘይት የሐዋርያትን ስብሰባ የሚናገር አገኘው። በተመለከትኩም ጊዜ እንዲህ የሚል አገኘው። ሐዋርያትም በደብረ ዘይት ሳሉ ጌታችን ኢየሱስ ክርስቶስ ተገለጸላቸው፣ ረቂቅ ትምህርትንም ነገራቸው። ሚካኤልና ገብርኤልም በማይነገር ክብር ከእሱ ጋር ይመላለሳሉ። ጴጥሮስም ጌታችንን አቤቱ የሕይወት ቃል አሰማን አለው። ሁሉን ነግረህናልና መልካቸው ያማረ እኒህ የሚከተሉ እነማን ናቸው? መድኃኒታችንም እንዲህ አላቸው፣ ከዓለም ሁሉ የመረጥኳቸው ወንድሞቼ እኒህ ናቸው። እኒህ ሁለቱ ወጣቶች፣ ይህ በቀኜ ያለው ሚካኤል ነው። እሱ በፊቴ ቆሞ ከሰው ወገን ሁል ጊዜ ይለምናል። ይህም በግራ ያለው ገብርኤል ነው። እሱም መሐሪ ከሆነ ከአባቴ ዘንድ ብስራትን ያመጣ ነው። ወደ ዓለም በላከው ጊዜ ሰው መሆኑን ከድንግል ማርያም መወለዴን አስረዳ። አስቀድሞም ለካህን ለዘካርያስ በዚያ ወራት ታየው። ወንድ ልጅ ይወለድልሃል፣ ስሙንም ዮሐንስ ብለህ ትጠራዋለህ አለው። አንደበት መዘጋትንና ዝምታን አመጣበት። የጌታ ወዳጁ ዮሐንስ መልሶ እንዲህ አለው፣ ጌታዬ አምላኬ፣ ከመላእክት የመረጥካቸውና በፊትህ የሾምካቸው እኒህ ብቻ ናቸውን? መድኃኒታችን እንዲህ አለ፣ ወዳጄ ሆይ ዘጠኙ የመላእክት አለቆች በሰማያት በእውነተኛ ብርሃን ይቆማሉ። ነገር ግን ሚካኤልና ገብርኤል እነሱ በቀኝና በግራዬ መሐሪ በሆነ በአባቴ ፊት በመንፈስ ቅዱስም ፊት ይቆማሉ። የሚካኤልም ታላቅ በዓሉ በኅዳር 12 ቀን ነው። በታኅሳስ 19 በ19 ቀንም የገብርኤል በዓሉ ነው። ይህንንም ከተናገረ በኋላ በታላቅ ክብር ወደ ሰማይ ወጣ። ከጥቂት ቀንም በኋላ ወደ ሀገሬ ተመለስኩ። ከእኔ ጋር ያሉትንም ተመለሱ። እግዚአብሔርንም አመሰግነው አመሰገነው፣ እንደወደድነው ስራችንን ፈጽመናልና። ሳይገባኝ በመንበሩ ላይ እኔን ወደ ሾመኝ ወደ ኤጲስቆጶስ ወደ ሚካሎስ ሄድን። የተደረገውንም ሁሉ ነገርኩት። የሐዋርያትን ስብሰባ የሚናገረውን መጽሐፍ እንዳገኘሁት የገብርኤልንም ነገር ነገርኩት፣ አስቀድሜ እንደተናገርኩት። ኤጲስቆጶሱም ነገሬን አልተቀበለኝም። ወደ እግዚአብሔር ወደ ልዑል እግዚአብሔርም ጸሎት ለመጸለይ ወደ ቤቱ ገባ። በጸለየም ጊዜ የእግዚአብሔር መልአክ ታየው። ቄስ አርኬላዎስ ስለ እኔ ትናንት የነገርህን ስለምን አላመንኸውም? አለው። ኤጲስቆጶሱም ሚካሎስ እንዲህ አለው፣ ምክር አቅራቢ የተባልክ አንተ ማነህ? እሱም እኔ ሊቀ መላእክት ገብርኤል ነኝ አለው። ወደ ዘካርያስ የተላክሁ የዮሐንስንም ልደት የነገርኩት እኔ ነኝ። ወደ ማርያም የተላክህ ወንድ ልጅ እንደምትወልድ ስሙም አማኑኤል እንደሚባል የነገርኳት እኔ ነኝ። ይህንንም በሰማ ጊዜ ኤጲስቆጶሱ ታወከ፣ በምድር ላይም ወደቀ። መልአኩም መለሰለት እንዲህ ብሎ ጽና፣ ስለ እሱ የነገርኩህንም እመን። ይህንም ተናግሮ በነቢይ በታላቅ ክብር ወደ ሰማይ ወጣ። በነጋም ጊዜ ወደ እኔ ላከና አርኬላዎስ ብሎ ጠርቶ ተነስና ሄድ፣ ይህን የቅዱስ ገብርኤልን ቤተ ክርስቲያን ፈጽም አለኝ። የታየውንም ሁሉ ነገረኝ። እኔም ተደሰትኩና ከእሱ ተባርኬ ወጣሁ። ያችንም ቤተ ክርስቲያን ልንሰራ ጀመርን። በዚያችን ቤተ ክርስቲያን ሰውን የሚወድ እግዚአብሔር በቅዱስ ገብርኤል ስም ያደረገውን ተአምርና መንክር እነሆ እንነግራችኋለን። ስለ እሱ በደስታ በዓል እናደርግ ዘንድ ልባችሁን ብሩህ ጆሮአችሁንም ንቁ አድርጉ። የሊቀ መላእክት የቅዱስ ገብርኤልን ሶስተኛ ተአምሩንም ስሙ። በሰው ቁመት ያህል አዘቅዝቀው መሬት ሲቆፍሩ በራሱ ላይ ቀንድ ያለው እባብ ወጥቶ የሚቆፍረውን ነከሰው። መርዙም በሁለንተናው ተሰራጭና በዚያው ጊዜ ሞተ። ዘመዶቹ ሚስቱና ልጆቹ ልብን በሚያሳዝን አኳኋን ፈጽመው ጮኹ፣ አለቀሱ። ስለ እሱም ብዙ ተናገሩ። እሱ ድርቅ አለና እንደ በድን ሆነ። ወደ መቃብርም ሊወስዱት ፈለጉ። ያን ጊዜ መልካም ማዕርግ እጅግም የጣፈጠ ሽቱ መጣ። የሞተውም ሰው ዓይኖቹን ገለጠና አፈፍ ብሎ ተቀመጠ። ሕዝቡ ሁሉ ወንዱም ሴቱም ትልቁም ትንሹም ጮኹ። የቅዱስ ገብርኤል አምላክ አይለወጥም አንድ ነው አሉ። የተነሳውንም ሰው ምን ሆንክ? ምን አየህ? አሉት። መሰረቱን ስቆፍር ያገኘኝን ወንድሞቼ ስሙኝ ልንገራችሁ። በራሱ ላይ ቀንድ ያለበት እባብ መጥቶ ቀኝ እግሬን ነከሰኝ። መልኩ የሚያስፈራ ሰው አየሁ። ረገጠኝና የሞትኩ እድሜው ሞትኩ። እድሜው 18 ዓመት የሚሆን የንጉሶች ልጅ የሚመስል አንድ ወጣት ያን ጊዜ መጣ። ክንፍም አለው። ወደ እኔም ቀርቦ የሚያስፈራውን ጥቁር ሰው አባረረው። ማነህ አንተ አልኩት። እሱም ሊቀ መላእክት ገብርኤል ነኝ፣ ላስነሳህ ወደ አንተ መጥቻለሁ አለኝ። ሕዝቡም ይህን ሰምተው እግዚአብሔርን በታላቅ ቃል አመሰገኑት። ሞቶ ወደ ተነሳ ወደዚያ ሰውም ኑ እንሂድ አሉ። በሄዱም ጊዜ እባቡ ሞቶ ሰውየውም ድኖ አገኙት። እግዚአብሔር ለሊቀ መላእክት ለገብርኤል የሰጠውን የቸርነቱን ብዛት አደነቁ። በረከቱ ቃል ኪዳኑ አማላጅነቱ በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር። የሞተውን ሰው ያስነሳው ገብርኤል ሆይ፣ የሚያስደነግጥ የእባብ መርዝ በሁለንተናው በመላ ጊዜ የታጋሽ አምላክ አመጣጥ በአደባባይ በሚሆንበት ጊዜ የምሕረት እህል እየመገብህ ከነፍስ ሞት አስነሳኸኝ። በደለኛው አገልጋይህ ከገሃነም ነፃ እሆን ዘንድ። የታላቁ የገናናው መልአክ የቅዱስ ገብርኤል በረከቱ ቃል ኪዳኑ አማላጅነቱ በመላው ሕዝበ ክርስቲያን ለዘላለሙ አድሮ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።